በዛን ሰዓት ይሄ ተነሳሽ
እንትን የምቀልደው በስርዓት የተጠየቅ ጠየቅ፣ ከዛ በኋላ በስነ ስርዓት መለሰችልህ። አላህ ከአርሽ በላይ ነው። አርሽ ፍጡራን ተፈጥሮ ሰማያት ከሰማያት በላይ ያለ ቦታ ነው አርሽ። ግልጽ ነው አይደለ? ከዛ በላይ ነው አላህ ሱብሓነሁ ወተዓላ። እነላህ ከድሮ ጀምሮ ሰለፎች የሚገልጹት የነበረው እነላህ ዐላ ዐርሺሂ ባኢኑ ሚን ኸልቂሂ ያሉ ከፍጥረት ዓለሙ በቃ የወጣና ሩቅ የሆነ ማለት ነው። ግልጽ ነው አይደለ? ከአርሹ በላይ ነው ማለት ከፍጥረት ዓለሙ በላይ ነው ማለት ነው። አላህ በምንም ቦታ የተገደበ አይደለም ብላ አስረድታ ነገረች። ከዛ በኋላ አይ አልመለስሽልኝም እያልክ ለምን እንደምታሾፈው? አላሁ ሙስተዓን። እሺ ዛህራ ቀጥይ እኽቲ።
አይ እኔ already ጨርሻለሁኝ። አምላክ አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው። በእውቀቱ ደግሞ في كل مكان በሁሉም ቦታ አለ አላህ ሱብሓነሁ ወተዓላ። Bible ም ላይ ይህን ነው የሚያስተምረው። ችግሩ ምንድን ነው? እናንተ አሁን አእምሯችሁን ተከትላችሁ እስልምናን ተቃውማችሁ ስለምትነሱ Bible ን ትክዱታላችሁ ሙሉ በሙሉ ማለት ነው። አምላክ የሚኖረው ከሰማያት በላይ ነው፣ ሰማይ ላይ ነው ብሎ ነው ኢየሱስ ያስተማረው። እንደውም በዙፋኑ ላይ ቁጭ ብሏል ነው የሚለው አይደል? እንደ ዮሐንስ ራእይ ላይ ግልጽ ነው። አምላክ እኮ በዙፋኑ ላይ እንደውም በሽማግሌ መልክ ነው የሚገልጸው አምላክን። ለዘመናት የሸመገለው በዙፋኑ ላይ ተቀምጦ እያለ አይደል እንደሚገልጸው። سبحان الخالق تعالى الله عما يصفون علوا كبيرا። እና ከሚሉት ነገር አምላክ የጠራ ነው። ولكن ደግሞ እናንተ የምትገልጹት እንደዚህ ያላችሁ ነው። ግን ዳዊት በመዝሙሩ ላይ ምንድን ነው ያለው? በሰማያት የምትኖር አባታችን ሆይ በሰማያት የምትኖር ስምህ ትቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንደዚሁ በምድር ትሁን አለ። ግልጽ ነው። ስለ ፍቃዱ ሲያወራ በምድር አለ። ولكن የሱ ሰማይ ላይ ነው የሚለው። ኢየሱስ ራሱ ሲያስተምር በሰማያት ያለውን የአባቴ ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም አለ። Still በብሉይ ኪዳን ላይ እኮ ከሄድን ማለት ነው ኪሩቤሎች እኮ ተሸክመውት ይዞራሉ እኮ፣ አምላክን ይሸከሙታል፣ ተሸክመውትኝ ይዞራሉ ይላል፣ በረሩ ይላል። ኪሩቤሎች፣ ኪሩቤል ማለት ክንፍ ያላቸው መላእክቶች ናቸው። እነዛ ኪሩቤሎች አምላክን ተሸክመው ሄዱ የሚል መጽሐፍ ይዘህ እንዴት ነው እኛን የምተቸው? بالله عليك። ሌላው ምንድነው አምላክ ይወርዳል በሚለው ዙሪያ ደግሞ የአዳም ልጆች የገነቡትን ግንብ ለማየት ይወርዳል አምላክ። እውቀት የለውም ወይ ነው የኛ ጥያቄ። በጣም የሚዘገነነው ደግሞ ምንድነው እዛ ቦታ ላይ በየበሩ ደም ያደርግ ነበረ፣ ነጠብጣብ ነጠብጣብ ያደርግ ነበር፣ አልፍ እንዳይረሳቸው ማለት ነው። ነው እኛ በጣም የሚገርመው ደግሞ የሚደንቅ ነገር ልንገራችሁ። የሆነ ቦታ ላይ ማለት ነው የሆነ ትንቢተ ኢሳያስ ላይ አካባቢ ይመስለኛል እና እንትን በምትወጡ ጊዜ ማለት ለመጸዳዳት በምትወጡ ጊዜ የተጸዳዳችውን ነገር ድፈኑ ይላል። ለምን ያሁን ይሄ ሸክስየን ስትመለከቱት ምንድን ነው የሰው ቅርጽ ያለው አካል እንደሆነ ነው የምትመለከቱት። ሱብሓነላህ ከምትሉት ነገር ከጎደሎ ባህሪ ሁሉ የጠራ ነው አምላካችን አላህ አዘ ወጀል። አልሐምዱሊላህ። ጥያቄ ካላችሁ ጥያቄ ጠይቁ፣ ከሌላችሁ ደግሞ ተጠየቁ። ምንም ችግር የለውም፣ እኛ እንመልሳለን። መልስ በቅርጫት ነው በዘንቢል አለን። አስተግፊሩላህ። ቀጥል።
ዛራ።
ችኮ ሰሊና።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
አለ ደህና ነኝ። ጥያቄ ነበረኝ።
እሺ።
እስልምና እናንተ መቼ ነው የመጣው? ማለት
እስልምና
እስልምና ከመሐመድ በፊት ነበረ?
ይሰማሻል ድምጼ? ኔቴ የኔ ነው። ኤልያስ አለ?
ይሰማኛል። የኔ ይሰማኛል።
በቃ የእሷ ነው ማለት ነው። ዘኩ ያንቺ ነው ማለት ነው። ይሰማሻል ነው ማለት ነው። በቃ ኤልያስ ቀጥል አንተ ከተመቸ።
Okay እሺ። ያንቺ እኮ ግን ይሰማል። ጥያቄ ጠይቃ ነው።
አዎ፣ እስልምና መቼ ነው የመጣው አለች። አዎ።
እስልምና መቼ ነው የመጣው? Okay ጥሩ ጥያቄ ነው። እስልምና መቼ ነው የመጣው? እስልምና ያው እንደሚታወቀው የመጣው ያው ፍጥረት ዓለሙ እዚህ ምድር ላይ ሁሉም ሰው መፈጠር ከተጀመረበት ጊዜ አንስቶ ነው። ይህንን ለመረዳት አንድ ነገር መረዳት መጀመሪያ ይቀድማል። መጀመሪያ እስልምና ወይንም ኢስላም እና ሙስሊም መጀመሪያ ምን ማለት ነው የሚለው መረዳት ይቀድማል። ኢስላም ማለት እንደሚታወቀው ያኒ ከቋንቋ አንጻር ከሄደን ኢስላም ማለት أسلم ከሚለው ግስ የመጣ ነው እና أسلم يسلم إسلاما እንደሚለው ነው። ያኒ أفعل يفعل إفعالا በሚለው ወዝን መሰረት ማለት ነው እና أسلم ማለት እጅ ሰጠ እንደማለት ነው። ኢስላም ማለት ደግሞ ለአንድ አምላክ ራስን ማለት ነው ሁለመናን አሳልፎ እጅ መስጠት እንደማለት ነው ኢስላም ማለት። ይህን ከሆነ እስልምና ኢስላም ማለት ይህ ማለት እንደሆነ ከተረዳን ሁሉም ነቢያት ጥያቄ የለም። አንቺ ሙስሊም ምንድን ነው ሃይማኖትሽ ወገናችን ወይንም እህታችን? የእኔ ድምፅ ይሰማል? Okay ይሰማላ? እሺ የእኔ ይሰማል አይደለ? አዎ ይሰማል የኔ።
ይሰማል።
እሺ አለሽ ሰሊና?
አለሁ።
እሺ ከየት ቤተ እምነት ነሽ?
በፊትም ተናግሬያለሁ፣ ኦርቶዶክስ ነኝ።
Okay አይ እኔ
አንተ
Okay ኦርቶዶክስ ነሽ። እሺ እና ሁሉም ነቢያት ከድሮም ጀምሮ ሰው ልጆች ከሚፈጠሩበት ጊዜ አንስቶ ሁሉም ነቢያት ካስተዋልሽ ሁሉም ነቢያት ራሳቸውን ለአንድ አምላክ የሚያስገዙ ነበሩ። አንድን አምላክ በብቸኝነት የሚያመልኩ ነበሩ። እነዚህ አንድን አምላክ የሚያመልኩትን ከቋንቋ አንጻር ምንድን ነው መጠሪያቸው ብለሽ ብትጠይቂ ኢስላም ወይንም ሙስሊሞች ይባላሉ። እነሱ ሙስሊም ማለት ለአንድ አምላክ ራሱን የሚያስገዛና ራሱን አሳልፎ የሚሰጥ እንደማለት ነው። በዚህ መሰረት አዳም፣ ኑህ ነቢይ ነው ብላችሁ ካመናችሁ ማለት ነው። አብርሃም፣ ሙሴ፣ ኢየሱስ ሁሉም ነቢያት ማለት ነው። ነቢ መሐመድን ጨምሮ ሁሉም ነቢያት ምንድን ነበር የሚያደርጉት? ለአንድ አምላክ ራሳቸውን አሳልፈው የሚሰጡ ነበር። አንድን አምላክ በብቸኝነት የሚያመልኩ ለእርሱ ራሳቸውን የሚያስገዙ ነበሩ ሁሉም ነቢያት ማለት ነው። የሰው ልጆች ከመጀመሪያ ጀምሮ ሁሉም ገባሽ አይደል? አሁን ለምሳሌ አንቺ አንድን አምላክ በብቸኝነት የምታመልኪ ከሆነ እንደ ቋንቋ ሙስሊም ትባያለሽ። ግልጽ ነው አይደለ? ነገር ግን ወደ ሸሪዓ ስንመጣ ደግሞ ሁሉም ነቢያት ደግሞ ለራሳቸው የተሰጣቸው ሕግና ደንብ ነበረ ከድሮም ጀምሮ ማለት ነው። አላህ ቁርአን ላይ لكل جعلنا منكم شرعة ومنهاجا ይላል። ሱረት ማኢዳ ምዕራፍ 5 ቁጥር 48 49 አካባቢ ለሁሉም ለራሳቸው የቻለ አካሄድን አበጅተናል ይላል። ለሁሉም ማለት ነው። ሁሉም አንድን አምላክ የሚጣሩ ከመሆናቸውም ጋር አካሄዳቸው እና ትምህርት አሰጣጣቸው የተለየ ነበር። ሸሪዓቸው በራሱ ማለት ነው፣ ምንትናቸው ደንባቸው ማለት ነው። ምክንያቱም ይህንን እንዴት ነው ከተባለ ለሁሉም ዘመን አላህ ስብሐነሁ ወተዓላ የሚሰጠው መልእክት ለዛ ዘመን የሚመጥንና የሚዋጅ ነው። ድምፄ አለ ይሰማል አይደለም?
አዎ ይሰማል።
አዎ፣ እሺ ከተሰማ ምንድን ነው ካስተዋልሽ፣ ለምሳሌ አሁን አንድ ተማሪ elementary እያለ እሱ ዶክተር መሆን ቢፈልግ elementary ሳለ የሚሰጠው ትምህርት ምንድን ነው? ለ elementary የሚመጥን ትምህርት ይሰጠዋል። High school ም ሲገባ ለ high school የሚመጥን ትምህርት ይሰጠዋል። ዩኒቨርሲቲም ሲገባ ለዩኒቨርሲቲ የሚመጥን ትምህርት ይሰጠዋል። ግን ወጣም ወረደ እሱ መሆን የሚፈልገው ምንድን ነው? ሐኪም ነው። ለምሳሌ ዶክተር ነው መሆን የሚፈልገው። ነገር ግን ዶክተር መሆን ስለፈለገ ብቻ ዝም ብሎ ዶክተር አይደለም የሚሆነው። በቃ ለሁሉም ጊዜ ዩኒቨርሲቲ ሲገባ ለዛ የሚመጥን ትምህርት ይሰጠዋል። High school ም ሳለ እንደዛው፣ elementary ም ሳለ እንደዛው። ልክ እንደዚሁ አላህ ስብሐነሁ ወተዓላ ለነቢያት የሰጣቸው ትምህርትም እንደዛው ነው። ለሁሉም ዘመን በሙሴ ዘመን ለእርሱ የሚበጅ ትምህርት ሰጥቶታል እንዲያስተምር ማለት ነው ነቢይ አድርጎ። ሌሎችንም ደግሞ እንደዚያው ለራሳቸው የሚበጅ ሰጥቷቸዋል ትምህርት ማለት። ነገር ግን ሁሉም የሚጠሩት የነበረው ወደ አንድ አምላክ ነው። ሁሉም ለአንድ አምላክ አንድን አምላክ በብቸኝነት የሚያመልኩና ለእርሱ ራሳቸውን አሳልፈው የሚሰጡ ነበር ማለት ነው።
ስለዚህ ሁሉም ነቢያት ከድሮ ጀምሮ ሙስሊም ነበሩ ልልሽ ፈልጌ ነው። እስልምና የተጀመረው ከነቢ ሙሐመድ ሳይሆን ከድሮ ከአደም ዓለይሂ ሰላም ጀምሮ ኑህ፣ ሁሉም ነቢያት ማለት ነው። የሰው ልጆችም ገና ሲፈጠሩ ሙስሊሞች ናቸው። ግልጽ ነው አይደለ? ራሳቸውን ለአምላክ አሳልፈው የሚሰጡ ሆነው ነው ፊጥራ ላይ ሆነ የሚፈጠሩት ማለት ነው። ስለዚህ እና ዛህራ ሀሳብ በመጨመር ይኖራታል እና ዛህራ ቀጥይ።
Okay፣ አዳምም ሙስሊም ነው
አውቀህ ነው አይሰማም የምትለው ጌዲዮን? አዎ ሙስሊም ነው።
ያኔ
ሰምቻለሁ አሁን፣ ሰምቻለሁ አሁን።
አንዴ ቆይ ዛህራ ሀሳብ አለሽ መጨመር ፈልጊው?
አይ በቂ ነው። ሌላ ጥያቄ ካለ ትቀጥል።
እሺ።
ጀዛከላሁ ኸይራ።
እሺ፣ አሚን ወያኪ። እሺ ቀጥይ።
ኤልያስ ጥያቄ ልጠይቅ ነበር። ኤልያስ።
እሺ አንዴ ጠብቅ፣ ተረጋጋ።
አንዴ
እያወራች አይደለም?
ይሰማል?
አዎ ይሰማል።
ሙስሊም ማለት ሃይማኖት አይደለም እንዴ? ቆይ ሃይማኖት ነው እምነት ነው ማለት?
እኮ
ከሃይማኖት በፊት እምነት ይቀድማል ብዬ ነው።
ሃይማኖት ነው፣ የሃይማኖት እ
ሃይማኖት።
የሃይማኖት ስም ነው። አዎ ሙስሊም የሃይማኖታችን ስም ነው።
እኔ በአንድ ፈጣሪ አምናለሁ። ግዴታ ሙስሊም መሆን አለብኝ ወይ ነው ማለት ነው?
አዎ ጥሩ ነው። ከቋንቋ አንጻር በአንድ ፈጣሪ ለአንድ አምላክ ሁለመናሽን አሳልፈሽ የምትሰጪ ከሆነ ሙስሊም ትባያለሽ ከቋንቋ አንጻር። ነገር ግን ወደ ሸሪዓ ትክክለኛ ሙስሊም ነሽ ወይ ከተባለ ደግሞ አይደለሽም ነው የሚባለው። ለምን? ምክንያቱም አሁን በዚህ ዘመን ላይ ሸሪዓው አንድ ሰው መተዳደር ያለበት በነቢ ሰለላሁ ዐለይሂ ወሰለም አስተምህሮት ነው። ነቢ ሰለላሁ ዐለይሂ ወሰለም አላህን የምታመልኪውና የምትገዢው ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት መሆን አለበት። በቁርአን ማመን አለብሽ። ነቢ ሰለላሁ ዐለይሂ ወሰለም በቁርአን እመኑ ብለው ስላስተማሩ፣ በአላህ ማመን አለብሽ፣ በመላእክቶች ማመን አለብሽ። አርካን ልእስላም የሚባለው ነገር አለ። መጀመሪያ ሸሃዳ፣ ከዛ በኋላ ሰላትን መስገድ፣ ከዛ በኋላ ዘካ አለ፣ ምጽዋት ማለት ግዴታ የሆነ ምጽዋት። ይሄ ለነቢ ሰለላሁ ዐለይሂ ወሰለም የተሰጠ ሸሪዓ ነው። ከነቢ ሰለላሁ ዐለይሂ ወሰለም በኋላ የመጣ ማንኛውም ሰው መከተል ያለበት የእሳቸውን ሸሪዓ ነው። ግልጽ ነው አይደለም? መጾም አለብሽ ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት፣ ሐጅ ማድረግ አለብሽ ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት። በቃ እነዚህን ድንጋጌዎች የምትከተይ ከሆነ አንቺ ሙስሊም ትባያለሽ ማለት ነው።
እሺ፣ አመሰግናለሁ።
እሺ። እሺ፣ ዓለይሂ ሰላቱ ወሰላም።
እሺ ኤልያስ፣ አሁን ይቻላል መጠየቅ?
እሺ ቀጥል።
Okay፣ አመሰግናለሁ። ከኢየሱስ እናት ከማርያም እንዲሁም ከእስማኤል እናት ከአጋር እንዲሁም ከነቢዩ መሐመድ እናት ከሶስታቸው እናት ፈጣሪ ያናገራቸው ማንን ነው? ይሄን መልስ።
ከማን ከማን? ከነቢ ሰለላሁ ዐለይሂ ወሰለም እናት ከማን እና ከማን ከማን? ነቢ ሰለላሁ ዐለይሂ ወሰለም እናት። እሺ።
ከኢስማኤል እናት፣ ከኢየሱስ እናት ከማርያም፣ ከሶስታቸው ማንን ነው ፈጣሪ ያናገራቸው?
እሺ ለምሳሌ ምንድን ነው የሚፈጠረው ከዛ በኋላ? እኮ ምንድን ነው የሚፈጠረው? ቢያናገራቸው እንኳን ምን ይፈጠራል?
መልስልኝ። ማንን ነው ያናገረ ከሶስታቸው ውስጥ?
ያው እኔ ማንንም አናገራ የሚል ነገር እኔ አላውቅም። ማለትም የነቢ ሰለላሁ ዐለይሂ ወሰለም እናት የሞቱት ሲጀመር ከዋሂ በፊት ነው። ነቢ ሰለላሁ ዐለይሂ ወሰለም ነቢ ተደርገው ከመደረጋቸው በፊት ነው የሞቱት። የነቢ ሰለላሁ ዐለይሂ ወሰለም እናት የማን ነው? የኢየሱስ እናት ነው ያልከኝ አይደለ? መርየምን ዐለይሂ ሰላም በቀጥታ ከሆነ ያው እኔ እንጃ፣ እኔ ይሄንን አናገራቸው የሚል ማስረጃ እኔ አላውቅም። ስለዚህ ያው በማስረጃ ነው የምናወራው እና በማስረጃ እኔ አላውቅም ለነሱ። ምናልባት ዛህራ ሀሳብ ካላት።
እሺ፣ ኢስማኤል ማለት ሲወለድ ትንቢት ተነግሮለታል አይደል? መጀመሪያ ሳይወለድ።
የምን ትንቢት?
ወለድ ስሙም እንደሚወጣ አልተነገረውም ለእሷ?
ለአላህ ስብሐነሁ ወተዓላ ለነቢዩላህ ኢብራሂም ዓለይሂ ሰላም መላእኮችን ልኮ ወለማ ቁርአን ላይ እንደሚናገረው ولما جاءت رسلنا إبراهيم بالبشرى قالوا سلاما قال سلام فما لبث أن جاء بعجل حنيذ العالمين ብሎ።
ኤልያስ ቆይ ቆይ፣ ኤልያስ ቆይ፣ አንተ በጣም ታላቅ ጀግና ሰው ነህ። አንተ ማይ ልክ እንደ ኢብራሂም ነው። ኢብሮ በጣም ትዕግስተኛና ጠንካራ ወጣት ነው። ብዙ ወጣቶችን ማፍራት የሚችል ነው፣ ልክ እንደሱ እና ትዕግስተኛ ነው። እውቀት ደግሞ በውስጡ የሞላ ሰው ነው። አንተም ደግሞ እንደዛው ነህ። ግን የምጠይቅህን ሶስቱን ጥያቄ በትክክል ለአድማጮችም ለተመልካቾችም መልስ። በሶስቱ እናቶች መካከል ያለውን ልዩነት እና ያለው መልካምነት አብራራልኝ።
እሺ፣ የነቢይ ሰለላሁ ዐለይሂ ወሰለም እናት እንደሚታወቀው ነቢይ ሰለላሁ ዐለይሂ ወሰለም ብቸኛዋ ልጇ ነው። አሚና ብንት ዋህብ ትባላለች። ነቢይ ሰለላሁ ዐለይሂ ወሰለም 6 ዓመታቸው ሳለ ነው የሞተችው። ግልጽ ነው አይደለ? አብዋ በምትባል ቦታ ላይ ነው የሞተችው። እሷን በተመለከተ የጀነት ነች ወይስ የጀሃነም ነች በሚለውን አናውቅም እኛ። ምክንያቱም አላህ ስብሐነሁ ወተዓላ እንደተናገረው ቁርአን ላይ ወማ ኩና ሙዓዚቢነ ሐታ ነብዐሰ ረሱላ ብሏል። እኛ መልእክተኛን ሳንልክ የምንቀጣ አይደለንም ብለዋል። ስለዚህ አላህ ስብሐነሁ ወተዓላ መልእክት ደርሷታል፣ የጀነት ነች ወይስ የጀሃነም ነች የሚለው አላህ ነው የሚወስነው። አላሁ አዕለም ማለት ነው። መርየምን በተመለከተ ደግሞ አላህ ስብሐነሁ ወተዓላ ብቸኛ ቁርአን ላይ የጠቀሳት የኢየሱስ እናት ማለት ነው። ሁለተኛ ጥያቄ የኢየሱስ እናት መርየምን በተመለከተ አላህ ስብሐነሁ ወተዓላ ቁርአን ላይ ብቸኛዋ አላህ በስም የጠቀሳት ብቸኛዋ ሴት ማለት መርየም ነች። ሱራ ብቻ አይደለም፣ ሱራ ብቻ በስሟ አይደለም የሰየመው፣ ስሟ ራሱ ቁርአን ላይ በሙሉ በ114 ምዕራፍ በ6230 ምናምን አንቀጾች ላይ ስሟ በብቸኝነት የተጠቀሰ ሴት ማለት መርየም ነች። ሌሎችን ሴቶች አላህ ሲጠቅስ ምንድን ነው? ለምሳሌ ኡሙ ሙሳ፣ امرأة فرعون إلى آخره እያለ ነው። ግን መርየምን ሲጠቅስ ግን በስሟ የጠቀሳት ብቸኛ ሴት ማለት መርየም ነች ቁርአን ላይ ማለት ነው። ከዚህ የበለጠ ደግሞ አላህ በግልጽ ማለት ነው ከሴቶች በአጠቃላይ መርጦሻል ብሎ አላህ ቁርአን ላይ ነግሯታል። إن الله اصطفاك وطهرك واصطفاك على نساء العالمين፣ አላህ መርጦሻል አጥርቶሻልም፣ እንዲህ ደግሞ ከዓለማት ሴቶች ደግሞ አስበልጦ መርጦሻል ብሎ ተናግሯል ማለት ነው። አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ كمل من الرجال كثيرون እንደዚህ ዒባራው እንደዚህ ነው፣ እነሱን ባላስታውሰውም ከወንዶች ብዙዎቹ ሙሉ ሆነዋል፣ በጣም ትልቅ ደረጃ ደርሰዋል። ከሴቶች ደግሞ እንደዚህ ትልቅ ደረጃ የደረሱ የተሟሉ ማለት አራት ናቸው ብሎ ከእነሱ መካከል አንዷ መርየም ነች፣ የኢየሱስ እናት ማለት ነው። እና በዚህ መልኩ አላህ ገልጿቸዋል ማለት ነው መርየምን በተመለከተ። ሶስተኛዋ ደግሞ ማን ነው? የእስማኤል እናት ሀጀራን ነው አይደለ? የእስማኤል እናት ያው ኢብራሂም ዓለይሂ ሰላምን አላህ ስብሐነሁ ወተዓላ አዞት ወደ መካ እንዲሄድ አዞት ነበር። እና ኢብሮ እያወራ ነው፣ mute ነህ። እሺ ለማን እና ወደ መካ እንዲሄድ አዞት ኢብራሂም ዓለይሂ ሰላምን። ከዚያ በኋላ እዛ አረፈች ማለት ነው ሀጀራ። እና ከዛ በኋላ እስማኤል ዓለይሂ ሰላም ወለም የኩን እስማኤል ዓለይሂ ሰላም እስማኤል እንትና ኢብራሂም ዓለይሂ ሰላም አላህ ሂዳለው እዛ ትታቸው ሂዳለው። ከዛ በኋላ እንትና ማነው ማንች ሀጀራ ስትጠይቀው ነበረ ኢብራሂም ዓለይሂ ሰላም ወዴት ነው የምትሄደው እኛን በዚህ በረሃ ጥለህን ብላ ስትጠይቀው ከዛ በኋላ አላህ ስብሐነሁ ወተዓላ ዝም ብሏት ሄደ። ከዛ በኋላ ድጋሚ ጠየቀችው፣ ዝም ብሏት ሄደ። ድጋሚ ስትጠይቀው ከዛ በኋላ الله أمرك بهذا አለች። አላህ ነው እንዴ በዚህ ያዘዘህ ብላ ጠየቀችው። ከዛ በኋላ ይሄ እንደ ሲገባት ይህ ሲገባት አላህ إذن لا يضيعنا الله አለች። አላህ አዞህ ከሆነማ አላህ መቼም ቢሆን አይተወንም አለችው። እና ከዛ በኋላ በጣም ብዙ ታሪክ አላት እሷን በተመለከተ ስትሄድ ስትመላለስ የነበረው ቦታ አሁን መካ ላይ ማለት ነው። ስትሄድ ስትመላለስ ሳፋ ወልመርዋ የሚባል ቦታ አለ መካ። አሁን ለዑምራ ለሐጅ ሰዎች ሲሄዱ ሳፋ ወልመርዋ የሚባል ቦታ አለ፣ ሰዎች የሚመላለሱበት ማለት ነው። እንደ መስፈርት የተደረገ ቦታ መመላለሳቸው ዑምራ ለማድረግ ምናምን እዛ ይሄዳሉ። አሁን ሳፋ ወልመርዋ ቦታ ሰዎች የተመላለሱበት እሷ የተመላለሰችበት ቦታ ነው። ግልጽ ነው አይደል? ዘምዘም ውሃ የፈለቀበት መጀመሪያ ለእሷ የፈለቀበት አሁን ዘምዘም ውሃ ሲባል ሰምታል ሙስሊሞች፣ በጣም የተቀደሰ የተባረከ ውሃ ነው። ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ዘምዘም ውሃን በተመለከተ ምን ብለዋል? ምንድን ነው ነሱ الحديث لما خلق له أو كما قال لما خلق
የትኛው ሐዲስ? ماء زمزم لما شرب له የትኛው?
أحسنت، ماء زمزم لما شرب له، ماء زمزم لما شرب له፣ ዘምዘም ውሃ ለተጠጣለት ነገር ነው። በቃ እሱን በተመለከተ ለሆነ ነገር አላማ አንተ ነይተህ ከጠጣኸው አላህ ስብሐነሁ ወተዓላ በመጠጣትህ ምንዳ ይሰጣ እንትን እንድታገኘው ያደርግልሃል ማለት ነው። ገባህ አይደለ? በጣም ሰፊ እውቀትን በተመለከተ ተመኝተህ ዘምዘምን ውሃ ብትጠጣ አላህ ስብሐነሁ ወተዓላ ያሳካልሃል ይህንን። ስለዚህ ይሄ ቦታ አሁን ዘምዘም ውሃ መጀመሪያ የፈለቀው ለሀጀራ ነው። ገባህ አይደለ? እስካሁን ድረስ ይሄ ቦታ የተባረከ ቦታ ነው። መካ ላይ ብዙ ታሪክ አላት ሀጀራን በተመለከተ ከሆነ። ስለዚህ በጥቅሉ ያኒ በጣም ከብዙ በጥቂቱ እነዚህ ይመስላል የሶስቱን የነቢ ሰለላሁ ዐለይሂ ወሰለም እናት፣ የኢየሱስ እናትና የኢስማኤል እናት በተመለከተ አንተ ሀሳብ ከመስጠት በፊት ዛህራ፣ ኢብሮ ምናምን ሀሳባቸውን ይስጡና ከዛ ትቀጥላለህ። እዚህ ጌዲዮ ኢብሮ ወይም ዛህራ ሀሳብ ካላችሁ።
ሀሳቡ እኔ አሁን ያው ጀዛከላ ኸይር ኢላ፣ በጣም የሚገርም ማብራሪያ የሚሰጠው አላህ ይቀበለ። Core point እሺ፣ ከዛስ ነው። እኔ አሁን የኔ ጥያቄ ከዛስ ነው። አሁን ዘጌዲዮን።
አሁን የኔ ጥያቄ እቺ እንስት አጋር በፈጣሪ ተአምር ሁሉ ነገር ተደርጎላታል። ይህም ኦሪት ይናገራል ወይም ቶራ ይናገራል። ልጇም የተወለደው በፈጣሪ ትእዛዝ ነው። ሁሉም ነገር የተደረገላት ናት። ስለዚህ ከሌሎች ሁሉ እናቶች በጣም እሷ የተቀደሰች አይደለችም?
ከሆነች
ቅድስና ለእሷ አይገባትም?
ሆነችሽ ምን?
አዎ። እናም የእሷ ብዙም አይነሳም ስሟ፣ ለምንድን ነው የማታነሱት ብዬ ነው ወገኖች።
ምን ኧረ እናነሳለን፣ ወላሂ እናነሳለን። ግን የእያንዳንዱን ነቢያት ታሪክ ሁልጊዜ እንትን ስንል አንኖርም። ያው ግን እንዴ በጣም ክብርት ሰው ነች። ያው ከዚህ በላይ ኤልያስ በደንብ አድርጎ ነግረዋል። በቃ ለዛ ነው ያው ምን ብዬ ጠየቅኩ ግን ብዬ ምንድን ነው ሀሳብ ጋያህ ምንድን ነው ብዬ የምጠይቅበት ይሄ ነው። ከነሱ ምናልባት የሚበላለጡም ሊኖሩ ይችላሉ። ብዙ ቅዱሳኖች ይኖራሉ። ገብቶሃል? ያልተወሳላቸው ያልተነገረላቸው።
ልክ ነህ ይብሬ። ግን አሁን ስለ ነቢዩ መሐመድ እናት ስለሳቸው ነቢይ የሆነ ልጅ እንደሚወልዱ አልተነገረም። ምንም ነገር የለም። ስለሳቸው ማብራሪያ የለም። እንዲሁም
ኢብራሂም ተናግረዋል ራሳቸው፣ أنا دعوة أبي إبراهيم ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው እኔ የአባቴ ኢብራሂም ዱዓ ነኝ ብለዋል።
ራሳቸው ነው ያሉ፣ እሳቸው ነው ያሉ እንጂ።
አይ፣ ቁርአኑ ላይ አለ፣ ቁርአን ላይ አለ፣ ቁርአን ላይ አለ። ኢብራሂምና ኢስማዒል ዓለይሂ ሰላም ዓለይሂም ሰላቱ ወሰላም አንድ ላይ ሆነው ዱዓ በማድረግ ረበና ጌታችን ሆይ ወብዐት ፊህም ረሱለን በእነሱ መካከል መልእክተኛን አስነሳ፣ የትሉ ዐለይሂም አያቲከ እያለ፣ ያው ቁርአኑ ሙሉ በሙሉ እንትን አላልኩትም። አንቀጾችን የሚያነብላቸው፣ የሚያብራራላቸው፣ ከወንጀላቸውም የሚያጠራቸው የሆነ በመሀላቸው ነብይ አንሳ ብለው ዱዓ ማድረጋቸውን ቁርአን ላይ አላህ ሱብሓነሁ ወተዓላ ነግሮናል። ከዛ ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አነ ዳዕወቱ አቢ ኢብራሂም፣ የአባቴ ኢብራሂም ዱዓ ነኝ። ወቢሻረቱ ዒሳ ዓለይሂ ሰላም፣ የዒሳ ዓለይሂ ሰላም ደግሞ ብስራትም ነኝ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም በነቢያት ሁሉ ቃል ኪዳን የተደረገላቸው፣ ነቢያት ሁሉ በእሳቸው መምጣት ቃል ኪዳን ያደረጉላቸው ብቸኛ ነብይ ናቸው። ሁሉ ነቢያት ማለት ነው። ይህም ቁርአን ላይ አለ። ስለዚህ ትልቅ ፈድል ነው። ከነሱ በተሻለ ሁኔታ እንደውም ትልቅ ፈድል ነው።
Okay፣ ለያዕቆብ እስማኤል ምኑ ነው?
ለያዕቆብ እስማኤል የወንድሙ ልጅ ነው። የወንድሙ ወንድም፣ ይቅርታ፣ አጎቱ ማለት ነው።
አጎቱ። Wow። ስለዚህ የእስራኤል ሕዝብ ለእናንተ ምናችሁ ነው?
እስራኤል ያው ወንድም አጎት ለኛ ለኔ ከሆነ ኢትዮጵያዊ ነኝ። እኔ ከሆነ ለኔ ከሆነ ኢትዮጵያዊ
ይህ ነው እኮ። አሁን ዙሮ ዙሮ እኮ ወደ እውነት ስንመጣ እኮ ይስሐቅ ማለት ነው እስማኤል ወንድሙ ነው።
ለአረቦች
ስለዚህ የአንድ ቤተሰብ ልጆች ነን ማለት ነው።
ትክክል። እኔ እናንተ አይደለንማ የአንድ ቤተሰብ
ለምን ነን አንተ No።
ሰው የአንድ ቤተሰብ እኔ እናንተ በአዳም ነን እንጂ በእስራኤልና በእንትና አይደለም። እኛ እምነት ነው ከነሱ የወረስነው።
አንድ ነን። ነጮች ብቻ እኮ አይደሉም።
አንተ እስራኤላዊ ነህ?
አዎ፣ ይኸውልህ እኔ አሁን ከነጮች ጋር አለሁ ተደባልቄ ማለት ነው። ኑግና ሰሊጥ አብሮ እንደሚኖር እንደሚበላ ሁሉ።
አሁን አንተ ማሻአላህ አሪፍ ነው በቃ። ስለዚህ አንተ ከነሱ ጋር ወንድም ነህ ማለት ነው። ያጎት ልጅ ነህ፣ ችግር የለም።
አዎ፣ አንተ ደግሞ ከእስማኤሎች ጋር ወንድም ነህ። ስለዚህ አንድ ነን።
የአክስት ያጎት ልጆች ነን። እንዋደድ፣ እንፈቃቀር።
እንዋደዳለን እኮ፣ ምን አንተ ችግር እኮ አሁን
ይሄ ነው እንዴ? ይሄ ነው እንዴ ነጥቡ?
አይደለም። ቆይ እኔ እኮ
አንድ ጊዜ ኢብራሂም።
አንዴ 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 አንዴ።
አንዴ ይፈቀድልኛል? ጥያቄ መጠየቅ ይፈቀድልኛል?
ይፈቀድላል። ቆይ አንዴ ግን አንዴ እና ለወንድምህ ነው አንተ በግት የምታበላው የዘጌዲዮን እ?
ወረደም አንድ ይህን ካመንህ
ለወንድምህ ነው ወይ ለምትወደው ወንድም ነው በክት የምታበላው?
እሱ ለእስማኤል ዘር እኮ አልተባለም። አንተ ማወቅ አለብህ።
የበከተ የምታበላው አሁን ለእኔ የበከተ ታበላኛለህ ወይስ አታበላኛለህ?
ኧረ ተው ተው፣ ወደ ሌላ አጠምዝዘው። አንተ ትክክለኛውን ነገር እንደጀመርነው እንጨርሰው። አንተ እኮ የእስማኤል
እሺ አንተውና
የአጎታችን ዘር ነህ። እኛ ደግሞ እንዲሁ የአጎታችሁ ወንድ
እኔ እና በዘር አይወራረስም። በነገራችን ላይ ልዩ የሚያደርገን እዚህ ጋር ነው። እኛ የዘረኝነት እንትን የለብንም
እኮ። ይስሐቅ አጎት ነው፣ አጎት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ብለዋል? ኢነሃ ሙምቲና፣ እሷ ጥንብ ነች ብለዋል። ይህ ዘረኝነት ስለ ዘር ጉዳይ ማውራት አይቻልም። እኛ እስልምና ጋር ስለ ዘር ምንም ማውራት አይቻልም። አሁን እኛ ጋር ምንድን ነው? እምነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ በሐዲስ ላይ ሲናገሩ? ሁላችንም ከአደም ነን አሉ። ሁሉም ከአደም ነው። አደም ደግሞ ያው ከአፈር ነው። So አንድ ጥቁር ከነጭ ምንም የሚበልጥበት ነገር የለም። ነጭ ከጥቁር የሚበልጥበት ነገር የለም። ሁሉም እንደ ማበጠሪያ ጥርስ እኩል ናቸው ብለው ነቢ ሰለላሁ ዐለይሂ ወሰለም በአርባዒን ሐዲስ ላይም አስቀምጠዋል። ማለትም ያው ተናግረዋል፣ እዛ ላይ ተናግረዋል የእሳቸው ሐዲስ። በአጭሩ ምንድነው ልል የፈለግኩት እኛ በዘር የምንወርሰው ሃይማኖት የለንም። በእውነትና
No፣ ሃይማኖቱን ሳይሆን ምልህ ሁላችንም የአንድ ቤተሰብ
በአዳም በኩል ወንድማማቾች ነን። ተወው እሱን። አንተ ምን እዛ አስኬደ ወደኋላ መሰረት ላይ ሄደን እኮ አዳም እኮ በቃ ከአዳም ነን ሁላችንም። ለዛ እኮ ነው ነቢዩ ነው ያመጣው ለሐዲሱ ላይ። ለዛ ነው ሁሉም ከአዳም ነው።
እሺ፣ አመሰግናለሁ። እሺ፣ ተመልሶልኛል በትክክል።
ግን ችግሩ በእምነት አንድ አይደለም። በእምነት ወንድሜ ልትሆን አትችልም። ያ ነው ችግሩ። እውነታውን ስናወራ ማለት ነው። በእምነት አንድ ልንሆን አንችልም። እኔ እናንተ በእርግጥ የምናመልከው አምላክ አንድ ሊሆን ይችላል። ግን ይቅርታ አድርግልኝና ብዙ የአምላክ ባህሪያት በ Bible ላይ ማለትም በእናንተ መጽሐፍ ላይም በተመሳሳይ ሁኔታ ከእስልምናው ጋር ሊሆን የማይችሉ አይነት የእምነት መሰረቶች አሉ። ለምሳሌ አምላክ ተጸጽቷል በእናንተ እምነት ዘጌዲዮን?
አምላክ አዝኗል የሚል አለ። አዝኗል ሰዎችን በመፍጠሩ።
አዝኗል የሚልም አለ፣ ተጸጽቷል የሚል አለ።
አዎ፣ መፍጠር አልነበረብኝም። መፍጠር ልክ አባት አሁን ልጆችን ከወለደ በኋላ ክፉ ሲሆኑበት፣ ምክንያቱም የሰው ልጅ የተሰራው የተፈጠረው ከምድር አፈር ብቻ አይደለም፣ ከእግዚአብሔር። ቆይ ቆይ፣ የሰው ልጅ እኮ የተፈጠረው እንደ እንስሳ ዝም ብሎ ከመሬት ከአፈር ብቻ አይደለም። እስትንፋስ
እኔ እኮ አሁን ይኸውልህ ችግሬ አሁን እኔ ደስ የሚለኝ ይኸውልህ፣ ይቅርታ ግን ወላሂ አንድ ነገር ስፈልግ መጨረሻውን ነው የምፈልጋት እኔ። ከዛ ተጸጸተ ወይስ አልተጸጸተም? ይህን ሁሉ ሆኖ ማለት ነው።
ግን ደግሞ ይቅር ባይ አምላክ ነው። መልሶ ይቅር አለን። ስናጠፋ መልሶ ይቅር ብሎናል።
ጌዲዮን ተጸጸተ ወይስ አልተጸጸተም?
ተጸጽቷል ወይም አዝኗል። በመፍጠሩ ተጸጽቷል።
ዘጌዲዮንዬ ከይቅርታ ጋር ማለት ነው። እኛ የምናመልከው አንዱ አምላክ የሚጸጸት አምላክ አይደለም። ምክንያቱም የሩቅ ሚስጥር አዋቂ የሆነ፣ ሁሉንም ነገር ከመሆኑ በፊት የሚያውቅ፣ ሊሆን ባይችል ኖሮ ሊሆን የሚችለውን የሚያውቅ ፍጹም የሆነ ጌታ ነው ያለን። ተግባባን። ይሄ አሁን ለምሳሌ የሚያለያየን ነገር ነው። ቆይ አንዴ።
እሺ፣ እዚህ ጋር አንድ ጊዜ ከይቅርታ ጋር ወይ እሺ።
ታወራለህ ወይስ እንዴት ነው? ዘጌዲዮን ጋር ታወራለህ? አይሁድ ነው እሱ። ከእሱ ጋር ታወራለህ ዮሴፍ ወይስ እኔ እና አንተ እናውራ? ወይስ እኔና ዘጌዲዮን?
ምን አልከኝ? እሺ አውሩ አውሩ፣ አዳምጣለሁ። አይ በመሀል እዚህ ጋር ትንሽ እንትን ስሜታዊ ስለሚያደርገኝ ነው ይቅርታ ግን እሺ አውሩ፣ እሺ ላዳምጥ።
አይ normal እኮ ነው። አምላክ ይጸጸታል። ቆይ እሺ፣ ቆይ ዘጌዲዮን አንዴ ስጠኝ እስቲ ለሱ። እሺ።
Okay፣ እመልስልህ መልስ አባት ልጆቹን ከፈጠረ በኋላ ልጆች ክፉ ሲሆኑ አባት ያዝናል። ግን ልጆቹ ናቸው ታውቃለህ። ፈጣሪ አምላክ ደግሞ ለእኛ አባታችን ነው። አባታችን የምንወደው የምናከብረው ፈጣሪያችን ስለሆነ መጥፎ ነገር ስናደርግ ይቀጣናል። ዞሮ ዞሮ ግን ይወደናል።
እንወደዋለን፣ ይወደናል። ሲፈልግ
እኮ አሁን መጸጸት ሌላ ማዘን ሌላ ነው። አዝኖ ምንድን ነው ያደረገው?
አዝኗል የሚለው
አዝኖ ምን አደረገ? ከዛ ወዲያውኑ
አጠፋቸው፣ አጠፋቸው።
Logical ነው። አሁን አዝኖ እኮ አዝኖ ነው ያጠፋቸው።
አጥፍቶ አዎ አዘነና አጠፋቸው። ግን አንድ ሰው ነብዩ ወይም ጻድቁን ኖህን ብቻ ተወው።
እኮ ዘጌዲዮን አዝኖ አጠፋቸው። አሁን ይገናኛል። አሁን አዝኖ አጠፋቸው የሚለው ነገር ይቀበለዋል።
እሺ ችግር የለውም።
አዝነህ መማር ነው እንጂ ስታዝን ትምራለህ። ስታዝን ስለማያውቁ አደረጉ በሚል እንትን ትላቸዋለህ እንጂ anyways ማዘን ሌላ ነው። አሁን እኔ ጥያቄ ማዘን ላይ አይደለም። አምላክ ያዝናል፣ ትክክል ነህ። ግን አምላክ ይጸጸታል አልልም ነው የምልህ። ባህሪው አላህ ከዚህ ሁሉ ባህሪ የላቀ ባህሪ ነው ያለው። እሺ እንደገና ደግሞ እዚሁ ጋር ልስጥ። ለምሳሌ አምላክ በማይሆን ነገር ምሳሌ ይሰጠዋል። ዘጌዲዮን?
የሰው ልጅም እኮ ራሱ እኮ ታውቃለህ፣ ዝም ብሎ ሰው አይደለም።
አይቶ እሱ እሺ፣ አምላክና ሰውን አንዳናረግማ ትክክል።
ፈጣሪ አምላክ እፍ አለበት ይባላል። እፍ ማለት ምንድን ነው? እስትንፋሱን ላከለት። የሰው ልጅም እኮ የሚያስበው አንዳንድ ጊዜ
እና incarnate አደረገ እንደ ክርስቲያኖች incarnate አደረገ አትለኝም መቼስ። ያው አምላክ የአምላክ እስትንፋስ ሲባል አምላክ እኛ ውስጥ አለ አትለኝም። ዘጌዲዮን እኔ እናንተ እንደዛ ነው።
እንዴ በጣም እንጂ አለ አብሮን። ፈጣሪ አምላክ እኮ ሲፈጥረን እኛን
እኛ ውስጥ ፈጣሪ አለ እኔ እናንተ ውስጥ?
እንዴ እንድንናገር የሚያደርገን ማን ነው? አንተና እኔን ፈጣሪ እኮ ነው።
አይደለም። ችሎታ መስጠትና አምላክ እኔ ውስጥ መኖር ልክ እንደ ኢየሱስ ውስጥ አምላክ እንዳለ እኛ ውስጥ አለ።
No፣ ኢየሱስ እንግዲህ ተከታዮች አሉት፣ ደስ ይላል። እሱም ደግሞ ጥሩ ሰው ነበረ። ኢየሱስ በጣም መልካም።
ዘጌዲዮን እየተዋ እንትን አታርገው፣ አትቆልምምብኝ። እኔ የምናገረው ነገር እኔና አንተ ኢየሱስ ውስጥ ክርስቲያኖች እንደሚሉት ኢየሱስ ውስጥ አምላክ አለ ነው አይደለ? አሁን ለምሳሌ Only Jesus ምንድን ነው የሚለው? አላህ በቁርአን ላይ ሲናገር لقد كفر الذين قالوا إن الله هو المسيح ابن مريم አለ። እነዛ መሲሁ ራሱ ኢየሱስ ማን ነው አላህ ነው ራሱ ያሉት በእርግጥ ክደዋል አለ። ተመሳሳይ። ስለዚህ ምንድን ነው የሚሉት? መንፈሱ እግዚአብሔር ነው ነው የሚሉት፣ ያህዌ ነው ነው የሚሉት መንፈሱ። ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው ስለሚል ማለት ይሄ Only Jesus አስተምሮ ነው። ስለዚህ አሁን እኛ እግዚአብሔር እፍ ስላለብህ ማለት ያህዌ እፍ ስላለበት አንድ ሰው እና እግዚአብሔር እሱ ውስጥ አለ ማለት ነው እያልከኝ ነው ወይስ
አለ? ፈጣሪ አለ። ሁሉም ነገር የሰው ልጅ የሚሰራው እንደ እንስሳ፣ አሁን እንስሳዎች በጉልበት ነው የሚያምኑት።
እኔ ውስጥ አለ?
አንድን ነገር ገጥመው
እኔ ውስጥ
ካሸነፉ ይበላሉ፣ ከተሸነፉ ይበላሉ። የሰው ልጅ ግን የሚያስበው በጉልበቱ አይደለም፣ በአስተሳሰብ በአእምሮ ነው።
እኮ እኔ ውስጥ አምላክ ስላለ ነው ወይስ አምላክ እኔን እንዳስብ ስላደረገኝ ነው?
በአንተ ውስጥ መንፈስ እኮ አለ፣ ከፈጣሪ የመጣ፣ ዝም ብለህ በድን አይደለም።
ያ ከፈጣሪ የመጣው መንፈስ ፍጡር ነው ወይስ ራሱ አምላክ ነው እኔ ውስጥ ያለው?
በእኔ መንፈስ አለ። ይኸውልህ እንድናስብ የሚያደርገን ማለት ነው። እንድናስብ፣ እንድንናገር ቃላችን
መለስልኝ። ያ ፈጣሪ እፍ ያለብን በእስትንፋሱ እኛን ፈጠረን ነው የሚባለው ወይስ እስትንፋሱ የእግዚአብሔር እግዚአብሔር ራሱ እስትንፋሱ እኛ ነን?
ይኸውልህ በእኛ ውስጥ የፈጣሪ እስትንፋስ አለ፣ በእኛ በእያንዳንዳችን ውስጥ ግን ደግሞ ምርጫዎች
የፈጣሪ ኧረ በለው፣ ኧረ ተው ዘጌዲዮን፣ እንደዚህ አታምኑም እናንተ ተው። ያለዛማ እናንተም ተመሳሳይ ናችሁ፣ ምንም አይለያችሁም ከነሱ
ይህ እኮ ጭራሽ ከክርስቲያኖች ራሱ ያልፈ የሂንዶች እምነት ነው ሂንዱይዝም።
እሺ እንግዲህ ቆይ አንድ ነገር ልንገርህ።
እንዴ እኔ እኮ አምላክ ነኝ እንደማለት እኮ ነው።
አሁን አንተ ቆይ ቆይ፣ እናንተ የአጎታችን የእስማኤል ዘር ናችሁ፣ እኛ ደግሞ የእናንተ አጎት የይስሐቅ ዘር ነን። ተከባብረን ተዋደን እችን ዓለም እንኑርባት እስከምንሞት ድረስ እስከምናረጅ። ሰው ካረጀ አይበጅም፣ ዋጋ የለውም። በወጣትነት ዘመናችን ጥሩ ነገር እንመኝ፣ ጥሩ ነገር እናድርግ ወገኖች። ይህን ብቻ ነው ማስተላለፍ የምፈልገው።
እሺ መልካም። አዎ በዚሁ አጋጣሚ ለእስራኤልን አጎቶቻችሁ የእናንተ አጎት የምትሆኑላቸውን እንዳይጨፈጭፏቸው በዚህ አጋጣሚ ብትነግራቸው ጥሩ ነበር። እሺ ዮሴፍ እንቀጥል። ህፃናትን ምናምን እንዳይጨፈጭፉ እንዳይገሉ በዚሁ አጋጣሚ ብትነግራቸው የተሻለ ይሆን ነበረ። ምክንያቱም ፍቅር እንደዚህ እኔና አንተ አሁን እንደምናወራው ፍቅር አላየንም እኛ አይሁድ ላይ። አንተ ምናልባት ሲጀመር የአይሁድን ማስተምሮ አይደለም አሁን የነገርከን፣ ከይቅርታ ጋር ምናልባት ይህንን ነገር ብታነብበት የተሻለ ይመስለኛል። እሺ ዮሴፍ እንቀጥል።
ቻው። እሺ ቆይ አንዴ እየወጣሁ ነበርና አንዴ ቆይ እንትን ላድርግ መልሼ እገባለሁ።
እጠይቃለሁ መልሼ፣ እንዳረብሽ ብዬ ነው እሱ።
ከዛ ሰሊና ላስተናግዳት። እቺ ልጅ አለች ግን ሰሊና እንዴት ነሽ? ሰሊና የለችም። እቺ ልጅ ችግር አለባት። እኔ ሳወራ ለምን እንደማታወራ እያልኩኝ አውቃ ከፈተች። እሺ እንዴት ነሽ?
ውጭ ቀኛለሁ።
ሁሉ ሰላም?
ሰላም ነው። እኔ ጋር።
እና ምን ቀረሽ አሁን? ለምን አትሰልሚም አንቺ?
ቀልድ ነው እንደ ይመስለም ዝም ብሎ።
አይ እኛ ጋር የምናምነው በቃ አንድ አምላክ ነው። ጣዖት አናመልክም፣ ሰው አናመልክም፣ መስቀል አናመልክም፣ ግዑዛን አይመለኩም፣ እንስሶች አይመለኩም፣ ቅዱሳን አይመለኩም። አንድ አምላክ አለን፣ የሁሉ ነገር ፈጣሪ የሆነ እሱን ማምለክ ያጣላናል። ሰሊና መጀመሪያ እስቲ በዚህ እንስማማ።
ያሰብኩ እንደሆነ ታውቃለህ፣ ሃይማኖት የሚባል ነገር ቢቀርስ?
ቆይ ቆይ ልክፈትልህ አንዴ። ኧረ ተይ፣ ሃይማኖት የሚባል ነገር ቢቀርስ
እምነት በቂ አይደለም ማለት እምነት በቂ አይደለም።
እዚህ ጋር
እሺ ኤላ የምትለው ነገር ካለ።
ለምሳሌ አንቺ ተማሪ ነሽ ወይስ ሰራተኛ ነሽ ሰሊና?
አይደለሁም ለጊዜው።
እሺ ለምሳሌ ቤት ውስጥ ሌላ ቢቀር ቤት ውስጥ ምናምን ቤተሰብ ስራ ታግዣለሽ አይደለ?
ምን አልከኝ?
ለምሳሌ ቤት ውስጥ ምናምን ቤተሰብ ስራ ታግዣለሽ መቼም።
አዎ።
እሺ ለምሳሌ የምትመሩበት የሆነ ፕሮግራም ምናምን የሆነ reflect የሚያደርገው እኔ ጋር ነው ድምጼ እየተመለሰብኝ ነው።
እንትን አድርጉ፣ mute አድርጉ።
Okay እሺ ለምሳሌ የሆነ የምትመሩበት ፕሮግራም ያላችሁ ምንም አይነት ስራ የለም ሰሊና? ለምሳሌ ኦርቶዶክስ okay እሺ ኢብሮ ቀጥል በቃ እ
እየሰማሁ ነው። ቀጥሉ።
አይ ልጠይቅሽ እኮ ነው። ለምሳሌ አሁን እሺ ለምሳሌ አሁን ተማሪ ባትሆኝም ትምህርት ቤት ግን አሳልፈሻል አይደለ? ጊዜ ተማሪ ሆነሽ።
አዎ።
እሺ ለምሳሌ አሁን ትምህርት ቤት ላይ እንትን አለ፣ mute አድርጊው አንዴ reflect እያደረገ ስለሆነ። ትምህርት ቤት ላይ ለምሳሌ እንደምናስታውሰው እንትን አለ። ይሄ ለምሳሌ መግቢያ ሰዓት ይቀመጣል፣ መውጫ ሰዓት ይቀመጣል። ከዛ በኋላ የምሳ ሰዓት ይቀመጣል። ተማሪዎች ደግሞ እንደዚህ ምን እንዳለባቸው ሙሉ የትምህርት ቤት schedule ፕሮግራም ሁሌ ይወጣል አይደለ? ለምሳሌ ሰኞ ሰኞ ከ1 እስከ 7 ወይ ከ1 እስከ 8ኛው period እንትኖች ይወጣሉ። ለምሳሌ አንደኛ period ላይ ይሄ መማር አለባችሁ፣ ሁለተኛ ይሄ፣ ሶስተኛ ይሄ። ከዛ በኋላ የሁሉም ሳምንት ይወጣል። ገባሽ አይደለ? መግቢያ ሰዓት፣ መውጫ ሰዓት ይወጣል። ከዛ በኋላ ይህ ትምህርት ይህ ነገሮች ሁሉ መውጣቱ ትምህርት ቤቱ ራሱ ቅርጽ እንዲኖረው ያደርጋል አይደለ? ትምህርት ቤቱ የሚመራበት የሆነ አካሄድ አለው አይደለ? በዚህ መሰረት ከሆነ።
አንዴ ይቅርታ ኤላ፣ ቆይ አንዴ ከታች ስርዓት ያዙ እሺ፣ comment ኦች።
እሺ bro።
የመን ማለት ሙስሊም ነች። አንድ ሰውን ሙስሊም ሆኖ ሙስሊም አይደለም የሚል ሰው ካለ እሱ ነው የሚከፍረው በነገራችን ላይ እና ስርዓት ያዙ እሺ፣ ስርዓት ይኑራል።
እኔን ከሆነ ተወው፣ እኔ ችግር የለም። እኔ የሚሰድቡኝ
አይ አንተን አይደለም እያልኩ ያለሁት እሷን ነው እያልኩ ያለሁት።
እኔ ከሆነ መብረቅ ነው የምልክባቸው እምቢ ካሉ።
ደግሞ መላክ ጀመርክ። እሺ ኤላ ቀጥል እና ስርዓት ያዙ እሺ።
Okay እና ይህ ሁሉ ነገር ቀርቶ ለምሳሌ አንቺ ስታስቢ ይህ ሁሉ ነገር ቀርቶ ቢቀር አሁን ለምሳሌ እነዚህ ነገሮች መኖራቸው ትምህርት ቤቱ የሆነ የሚመራበት ሕግና ስርዓት እንዲኖረው ያደርጋል አይደለ ሰሊና? አለሽ?
እየሰማሁ ነው።
እሺ መልሽልኝ። እነዚህ ነገር መኖራቸው ማለት አሁን የተናገርኩት ነገር በትምህርት ቤቱ ላይ መኖራቸው ትምህርት ቤቱ የሚመራበት የሆነ ሕግና ስርዓት እንዲኖረው ያደርጋል አይደለም? አይ፣ የለችም መሰለኝ ወይ ኔትወርክ ነው፣ እኔ እንጃ።
ኤላ ስርዓት ያዙ። እኔ ወላሂ ነው የምላችሁ፣ ከታች block አድርጋችሁ ሁለተኛ እኔ ቤት እንዳትመጡ ነው የማደርጋችሁ። እሺ ሰማችሁኛ? በቃ ስርዓት ያዙ። ምንም አይመለከታችሁም ስለ ሰው። የራሳችሁን ሀጃ ጨርሱ መጀመሪያ። ቤታችሁ ውስጥ ብቻችሁን ስትሆኑ ምን እንደምትሰሩ ራሱ አላህ ነው የሚያውቀው። ስንት የሚያከፍር ስራ አለ ሲጀመር። እስኪ ራሳችሁን ሁኑ፣ ግቡና ቤታችሁ ነፍሳችሁ ላይ ስራ አዎ ወላሂ block አድርጋችሁ አዎ፣ አይ በጣም ነው የሚያናዱኝ።
ኢብሮ እየተቆጣጠርኩ ነው። comment ኦቹን እኔ እቆጣጠራቸዋለሁ።
እኔ እሷን ሲጀመር በጣም ምርጥ እህቴ ነች የምልህ እንደዚህ የሚነካት ሰውም አይመቸኝም። የትኛውም እህቶቼ ሲነኩ አልወድም በነገራችን ላይ እና ስርዓት ያዙ። ሀቂቃ ነው የምላችሁ።
አይታወቁም እኮ ሰዎቹ አይታወቁም። በሙስሊም ስም እየተጫወቱም ሊሆን ይችላል።
ካፊር ሊሆኑ ይችላሉ። እውነትህን ነው።
አዎ አይታወቅም። እና በዛ መንገድ እናስባቸው።
አይ በቃ እንደ እውነት ከዛ block አድርጋቸው። እሺ እንደዚህ የሚሉ ሰዎች ካሉ በእኛና
ኢንሻአላህ mute ን እናደርጋቸዋለን።
በእኛና በሌላ ኡስታዝ መካከል ቁርሾን ለመፍጠር ጥረት የሚያደርግ ሰው ወላሂ ከ block ውጭ ምንም አይነት መፍትሄ የለውም። እወቁ ይሄንን፣ ክርስቲያንም ሆነ ሙስሊም ማለት ነው። እወቁ ይሄንን። እሺ እኔ ጋር መታችሁ የሌላ ኡስታዝ ስም የምትጠሩ ከሆነ እንዲህ እንዲህ ነበር እንዲህ block ነው ማድረጋችሁ። ሁለተኛ እኔን አታዩኝም ማለት ነው። ተግባባና። ስለዚህ አሁን እሷን አንድ ጊዜ እናስረዳትና ከዛ በኋላ ሲጀመር እዚህ ነው የምትቀመጠው ከዚህ በኋላ ራሱ ማለት ነው። Okay ሰሊና ጨረስክ ኤላ ወይስ እንዴት ነው? ምን አሰባችሁ?
ይህንን ምሳሌ ልግለጽላትና I think ምናልባት ኔትወርክም ሊሆን ይችላል። ብቻ ይህንን ምሳሌ ላስረዳትና ከዛ ትቀጥላላችሁ ኢንሻአላህ። እኔ ለማለት የፈለኩት ምንድን ነው፣ ትምህርት ቤት ላይ እንደዚህ አይነት ነገሮች ፎርሙላዎች ሁሉ መኖራቸው ትምህርት ቤቱ በስነ ስርዓት እንዲተዳደር ያደርጋል። ገባሽ አይደለ? ትምህርት ቤቱ ልቅ ቢደረግ ለምሳሌ ጥበቃ ባይደረግለት፣ ዳይሬክተር የለውም፣ ዝም ብሎ ቢሆን period የለውም፣ አስተማሪም ዝም ብሎ እንደፈለገ ነው ሁሉ የሚገባ የሚወጣ። እንዲህ ቢሆን በቃ መጨማላለቅ ነው የሚሆነው። ትምህርት ቤትም አይባልም ሲጀመር ማለት ነው። እዚህ ምድር ላይም አንድ አምላክ ሲፈጥሮ ካመጣን በኋላ የምንተዳደርበት የሆነ ደንብ ከሌለን እኛና እንስሶች በምን ተለየን? በምንም ነገር የምንለይበት ነገር አይኖረንም። ገባሽ አይደለ? ስለዚህ የምንተዳደርበት የሆነ ነገር ሊኖረን የግዴታ ይገባል። ካልሆነ የዚህ ምድር ፎርሙላ በምን ልታውቂ ትችላለሽ እንጂ፣ ገባሽ አይደለ? የዚህ ምድር ፎርሙላ በምንም ሊታወቅ አይችልም ነው የኔ point ይሄኛው ነው። እና ይሄ ምድር ላይ የምንተዳደርበት ትክክለኛ ፎርሙላ ባይሆን ትክክለኛ ፎርሙላ የትኛው ነው የሚለውን መረዳት ተገቢ ነው። የትኛው መጽሐፍ ነው በትክክል ትክክለኛውን የሆነ ስርዓትን የሚያስተምረው ብሎ መመርመር አንድ ነገር፣ አይ ጭራሽ ይሄ አያስፈልግም ማለት ነው በቃ እንደ እንስሳ ሆነ እንኖር እንደማለት ነው። ስለዚህ ይህ ነገር ነው ይህን ምሳሌ ለመስጠት ያክል ነው። ቀጥሎ I think ጄክ ሀሳብ ያለው ይመስለኛል። አንድ ይጻፍ ወይም
እኔ አልጻፍኩም እኮ የለኝም።
Okay እሺ ቀጥሉ።
እንትን ነው ሰሊና፣ በአጭሩ ምን መሰለሽ፣ አሁን አንድ አምላክን ብቻ ነው አይደለ የምታመልኪው ሰሊና አይደለ? Can you please?
አዎ።
እሺ። ስለዚህ አንድ አምላክ፣ አንዱ አምላክ አይሞትማ።
ሲጀምር አንድ ነገር ልንገርህ።
እሺ። ምን ፏ እያልሽ ነው?
ሰሊና
እንዴ?
ሰሊና ያለሽበት ቦታ ረብሻ አለ።
ሃይማኖት ውርስ ነው አይደለ?
አዎ፣ አይ ፏ ብለሽ ቁጭ ብለሽ
ሰሊና ያለሽበት ቦታ ረብሻ አለ።
አዎ፣ አይ ፏ ብለሽ ኧረ እባክሽ እባክሽ mute አድርጊልን በቃ። እና ከቻልሽ ማለት ነው ብታናግሪኝ ደስ ይለኛል። በውስጥ ፈቃደኛ ከሆንሽ ታናግሪኛለሽ? ፈቃደኛ ከሆንሽ
እሺ።
በቃ ኢንሻአላህ ያንቺን ጉዳይ እንደዛ እናደርገዋለን።
መቼም ትሰልማለች ብለህ አይደለም ያው።
አይ አይደለም፣ መልእክት ለማድረስ ነው። አታስቢ። እንደዛ ነው የምንግባባው እንጂ አሁን ያንቺ ይከብዳል።
ይመስለኛል ኢብራሂም፣ ሰሊና በጣም ደስተኛ ሰው ነች። ደስተኛ ሰው ደግሞ ታውቃለህ ሙዚቃ ይወዳል። ሙዚቃ በጣም ነው የሚወደው።
አንተ ትወዳለህ? ደስተኛ ነህ?
በጣም ሙዚቃ እወዳለሁ። በጣም በጣም።
መጠጥስ ትወዳለህ? መጠጥ?
ማለት አልፎ አልፎ ነው፣ ብዙ ጊዜ ሳይሆን ደስተኛ ስሆን እጠጣለሁ። ሲከፋኝ አልጠጣም።
ናደድ ብርቱ መጠጥ ስጡት ምናምን የሚለው እንዴት ነው ትቀበለዋለህ?
ብርቱ እኮ ደስተኛ እንዲሆን ነው ያ ሰው።
እኮ ያው እንትኑን እንዲረሳ ማለት ነው።
ድህነቱ እንዲረሳ።
ድህነትህን በዛ ነው የምረሳው አንተ።
ጭንቀቱን እንዲረሳ ነው።
ጭንቀት ጎበዝ፣ አሻሻል ኤልያስ፣ ትክክል። ጭንቀት
ስለዚህ ጭንቀት፣ ስለዚህ ካልጠጣህ ጭንቀታም ነህ ማለት እኮ ነው አይደለም?
No፣ አንድ ሰው የስሜት ህዋሳቱ የሚነቃቁ እኮ ትንሽ መጠጥ ቀመስ ሲያደርግ ነው። አለዛ እኮ ተደፍኗል፣ አይሰራም ጭንቅላታችን።
እኮ ካልጠጣህ ትጨነቃለህ ነው አይደለ?
No፣ ሰሊና ማለት ደስተኛ ሰው ናት። በቃ ሙዚቃ
አይደለም፣ ስለ ራስህ ቆይ።
አንዱ በዚህ አጋጣሚ ቱቦ ውስጥ ምናምን ገብተህ የሆነ wallet ምናምን ተበልተህ ታውቃለህ?
No፣ እንደዛ ማለት አይደለም። በልኩ ከሆነ እኮ ችግር የለውም። ከልክ ለምን ታልፋለህ? እኔ አሁን እጠጣለሁ አልፎ አልፎ።
እሺ አሁን በቃ ተው፣ ቪዲዮን አሁን እናውራ ሌላ።
እሺ እንግዲህ ሰላም ሙሉልኝ። ብቻ ደስተኛ ለመሆን ሞክሩ። አመሰግናለሁ።
ችግር የለውም ተቀመጥ፣ አታስብ። Normal።
ማ ደስተኛ ነን ይብሮ፣ ደስተኛ ለመሆን ሞክሩ እያለን ነበር እና እኛ ደስተኛ ነን፣ እኛ ደስተኛ ነን።
ألا بذكر الله። ሙዚቃ የተከለከለው አንደኛ ውሸት ነው። ሙዚቃ እውነት የእውነት ዓለም አይደለም። እሺ እንትን ያታልሻል። ለምሳሌ አሁን አንቺ በቃ ሁል ጊዜ ብሶት ብቻ ነው አንቺ አሁን ሀሳብሽ የሆነ ሰው ካፈቀርሽ ምናምን ብሶት ነው በቃ ሁሌ ቁጭ ብለሽ እነና ያለሽ እንግዲህ እኔ ምን አቅልሻለሁ እንዴት እንደሆነ። Anyways አሁን እሱ ርዕሳችን አይደለም። ቆይ እሱ በኋላ እናወራለን። አሁን ዘጌዲዮን የራሱን ታሪክ እያወራ እንደሆነ
የእውነት አይ።
ቆይ ቆይ አንዴ አንዴ፣ እኔና አንቺ በውስጥ ነው የምናወራው። ቆይ ሌላ distract እያደረገ
ስሜት ይገልጻል። የእውነት አይ።
ቆይ እናወራለን። እሺ በትረ ማርያም ሰላም ብለናል።
ይብሮ አየህ እንዴት እንደደገፈችኝ በቃ ልክ ናት።
አዎ ትክክል ነህ። በጣም ደግፋለች። እንትን ከድጋፎች መካከል አንደኛው በግድያ ታምኛለሽ? ቆይ አንዴ እንደውም ቆይ አንዴ አንዴ ሰሊና በግድያ ህጻናትን በመግደል ምናምን ታምኛለሽ? ቆይ አንዴ። ህጻናትን በመጨፍጨፍ በማጋየት ምናምን ታምኛለሽ? አታምኚማ?
No፣ አላምንም።
አዎ፣ አይ አይሁዶችም Bible ላይም እንደዛ ይላል እና anyway እሺ፣ አሁን ወደ በትረ ማርያም ቀጥል። እሺ በትረ ማርያም ሰላም ነው? በትረ ድምፅህ በጣም ርቋል።
ናችሁ?
አልሐምዱሊላህ ደህና ነን። ድምፅህ ርቋል።
አዎ ይሰማል። Mute አድርጋችሁኛል።
እሺ፣ ኢየሱስ አምላክ ነው?
ይሰማል? ተለቋል።
ይሰማል። ኢየሱስ አምላክ ነው? በትረ ማርያም።
ሰላም።
እንዴት ነሽ?
አልሐምዱሊላህ። እንዴት ነህ?
አልሐምዱሊላህ ሁሉ ሰላም አለ እና ተቀመጭ። እሺ።
አይ ነው ሙስሊም አይደለች ምናምን ይላሉ አይደል?
Yeah, out of their mind፣ ምንም ማድረግ አይቻልም። እና አሁን ሌላ ሰው ላስተናግድ። አንቺ ቤት ወይኔ ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም።
ሙስሊም ነህ እንዴ? እኔ ክርስቲያን መስለኛል።
ሙስሊም ነኝ። እንዴት ነህ?
አልሐምዱሊላህ። በአንተ ቦታ ክርስቲያን ላስገባ ነው።
የሆነ ስም በቃ ልጠይቅህና አዎ ወይም አይደለም ብቻ በለኝ።
እሺ ጠይቅና ችግር የለውም።
በጣም
ያው ይወጣል። ኑን የሚባል ስም እንደሚወጣ አውቃለሁ። ያሲንም አለ፣ ኑንም አለ፣ ብዙ አለ። ምንድን ነው ታዲያ? ፊደል እኮ ነው ኑን። ይመች በቃ። እሺ ለማንኛውም አሊፍ ብለህ አውጣለት ከፈለግ።
ሰላም አለይኩም።
ወአለይኩም ሰላም። አንተ አረ ቢስሚላ ላም ብለህ አውጣለት ይላል እንዴ? ላም እንዴ?
ነው በሚለው።
ታዲያ ምን ችግር አለው? ያሲን ተብሎ ይወጣል።
ነው እንዴ?
ነው 30 ጁዝ ሊያደርገው ነው።
እሺ ጥያቄ እናስተናግድ እስቲ። መጀመሪያ ሰው ሰላም ልበል። ዊስፐር ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ። እንዴት ናችሁ ወንድሞቼ እህቶቼ? ሁላችሁም ደህና ናችሁ?
አልሐምዱሊላህ ሁሉ ሰላም። እንዴት ነው?
አልሐምዱሊላህ።
እሺ አሁን ጄክ የጥያቄ እና መልስ አዎ እናድርግና ኤልያስም አለ፣ አንተም አለ፣ ዊስፐር አለ፣ እኔ አለው ተራ በተራ እየዞርን
እንቀበል መሰለኝ። እሺ ኢንሻአላህ በትረ ማርያም ነው የሚለው እሱን እንቀበለው መሰለኝ።
አዎ ግን አላወጣም።
በትረ ማርያም።
ይቅርታ ዘጌ።
እሱ ይውረድ።
አመሰግናለሁ። ሰላም ሁኑልኝ። እሺ ቶዳ።
በትረ ማርያም አለ።